ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የጀማል ቤተሰቦች እንዴት ናችሁ? ደህና ናችሁ?
ላብድ ነው ትንሽ ነው የቀረኝ።
ለምን እንደዚህ ትሆናለህ?
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ዛሬ እህቴ ጋር መጥቻለሁ። ጠርታኝ ነው እና ምንድን ነው ራስን ጥላል ብላ ማለት ነው። በጣም አዝና ነው ያገኘኋት። ባለፈው እንግዲህ አንቺንም አስደብድቤሻለሁ መቼም የኔ ለአንቺ ተርፏል የኔ ጉድ ማለት ነው። አሁን ሁለተኛ እሷ ጋር ብልክሽ መቼም አሁን ሽማግሌ ልላክሽ እንዴ?
ኧረ ለምን እኔ ወንድሟ ጋር ራሱ ቀርቤ ወንድሟ ያለኝን ሰምተህ የለ እንዴ? ዛኔ
ወንድሟ ጋር ተቀራርበሽ ነበር። አሁን እኮ ወንድሟንም ነው እምቢ ያለችው።
ኧረ እኔ እሷ ፊትማ የምቀርብ አይመስለኝም። እንደው እኔ ላንተ ስለምቀርብ ይሆናል እንጂ የምቀርብም አይመስለኝም። ግን አንተ ለምን እንደዚህ ትሆናለህ?
ምን ላድርግ፣ ኑሮ ሲበላሽብሽ እኮ በጣም ከባድ ነው።
እና ታዲያ አንተ ስንት የሚወድ ሰው እያለ፣ ስንት የሚጓጓል ሰው እያለ እሷ ብቻ ናት እንደ ያለችው፣ ለምን እንደዚህ ትሆናለህ?
ኧረ እስኪ ተይው።
እሷ ስታስብልህ ነው አንተ ማሰብ ያለብህ።
እኔ እኮ ለልጆቼ ነው። በነገራችን ላይ
እኮ በድላቸው ያደርጋሉ። ምን ይደረግ እንግዲህ።
ወልደሽ በነገራችን ላይ ወንድ ልጅ እንደዚህ ማድረግ በጣም ከባድ ነው።
እሱ ይገባኛል። ግን እናንተ ተማካክራችሁ የማይሆን ነገር ከሆነ አንተ ራስህን ስለጣልክ እኮ እንደውም ከሷ ማለት ተሽለህ ነው መገኘት ያለብህ። በቃ ተሻሽለህ ስትገኝ በቃ አለባበስህንም አቋምህንም ስራህንም ስትቀጥልላት ነው እሷ እንደዚህ።
አሁን በቃ በ already ስራ በጠቅላላ አስጠልቶኛል። በነገራችን ላይ ስራ እየሰራው አይደለም፣ መልስ እየመለስኩ አይደለም።
ለምን
በዋትስአፕ በርካታ እቃ አስመርጠኝ ብለው ሲመጡ በቃ የሆነ ነገር ነው የምላቸው እና እንደዛ እንዳላስቀይማቸው እያልኩኝ እንዳውም እየገባሁ አይደለም እና ትክክል አይደለሁም።
አይደለም እንደዛ ሳይሆን አንተ ስራህን በአግባቡ እየሰራህ እሱ እኮ ትማለስ እኮ ይሆናል። ምን ችግር አለው? በአንድ ትሆናላችሁ ማለት ግን ስራህን እየሰራህ፣ ምክንያቱም ስንት ደንበኛ እያለህ፣ ስንት እህት ስንት ወንድም እያለህ ምን ችግር አለው?
በቃ እኔ መሄድ ነው መሰለኝ ያለብኝ። አሁን መሄድ አለብኝ። በባህር ልሂድ።
ኧረ እባክህ።
አዎ ኧረ መሄዴ ነው በቃ የሀገር አልሆነኝም በጭራሽ።
ነው እንደምትሄደው? ወላሂ እንደዚህ እንዳትል አንተ።
አይደለም በቃ አሁን ባህርም ብነሳት በ15 ቀን እንደምቆርጣት አውቃለሁ።
ነው ግን ለምን ትሄዳለህ? በባህር ለምን ትሄዳለህ?
በቃ ደስ ይበላት እስቲ።
ስራ እያለህ እዚህ ስንት ደንበኛ እያለህ ለምን እንደዚህ ትሆናለህ?
ደስ ይበላት። ኧረ እስቲ
እሷም ትረጋጋና ችግር የለውም ሁሉ ነገር ይስተካከላል። አንተ ግን መጀመሪያ ራስህን መሆን አለብህ። በቃ በልጠህ መገኘት አለብህ። ለምን እንደዚህ ራስህን ብስቁልቁል ታደርጋለህ? እኔ ሳይህ እኮ በጣም ነው የደነገኩት። ለምን እንደዚህ ትሆናለህ?
ኧረ እስቲ ተይው፣ ነገሩ አይወራም። ዞሮ ግን commentator ኦች ናቸው አሁን ሊያሳብዱኝ ያሉት። ገብቶሻል? እኔ እኮ ሰው የሚባል የለኝም ታውቃለሽ። የገዛ ጓደኛዬ አይደለም የገዛ ጓደኛዬ ምን እንዳደረገኝ ነግሬሻለሁ። እንግዲህ ከዳውድ በላይ ጓደኛ የለም። አሁን ሌላውን ተይው፣ ሌላው እንኳን ስትበይ አብሮሽ ይበላል፣ ስትስቂ አብሮሽ ይስቃል። ግን ችግር ላይ ስትገቢ ወይ ባልና ሚስት ተጣልቶ እንትን ሲል ከዳር ሆኖ ማለት ነው።
አይ ዳውድ ደግሞ መስሎት ሊሆን ይችላል።
ደስ የሚለው ሰው አለ፣ ከዳር ሆኖ ማለት ነው። ደስ የሚሏቸው ሰው አሉ።
ስንት ጠላት አላችሁ እኮ፣ ስንት ወዳጅ እንዳላችሁ እኮ፣ ስንት ጠላት
እኔ አሁን ነው ኢትዮጵያ ከገባሁኝ ማለት ነው በቃ ጠላቴን አሁን ነው የለየቱ። እስከ ዛሬ ጠላቴን ሳለኝ
ብዙ ነገር እኮ አለበት በሰው ላይ። ዳውዴ ደግሞ ወይም ማለት እሷ የምታወራውን እየሰማ ሊሆን ይችላል።
እሱማ እሷ ጋር ቤት ሄዶ እንዳውም ስለ እኔ ብዙ ብዙ አስወርቷት ቪዲዮ ሰርቶ ነው ሄደው። ግን እኔ ዝም አልኩኝ። እንዴት አስቦት ነው?
ደግሞ እሱን እኮ አረጋግተህ ብትነግረው ምናምን ሊመለስ ይችላል። ዳውድ እኮ ገራም ልጅ ነው። አንተ መጀመሪያ አይደለም እሱ
አንቺም ጭራሽ ገራም ልጅ ነው አልሽ። እሱን ኧረ ጉድ ፈላ። ገራማ ነበር እስከ ዛሬ። ሁሉም እኮ ለእኔ ጥሩ ናቸው
እኮ ስላልተረዳዳችሁ ሊሆን ይችላል
አይደል? ሁሉም ሰው ለእኔ ጥሩ ይመስለኝ ነበር። አሁን ግን ከቤቴ ዋናይቱ ተነሳች፣ ተጨመረ ጓደኛዬ። ብዙ አይነት ሰዎች ስራ ያሰራኋቸው ሰዎች ብዙ ነገር የሰራሁላቸው ጥሩ ነገር ማለት ነው። ስራ የፈጠርኩላቸው ልጆች ብዙ ነገር የሰራሁላቸው ልጆች ዘወር ብለው አሁን ቡና እየጠጡ ሲያሙኝ ተይው። Comment ላይ ያላችሁት እንኳን comment ላይ ልጽፉ ትችላላችሁ። እዚህ ጋር ግን ደግሞ በየቤቱ ባልና ሚስት ሆነው ጓደኞቼ ሚስታቸው ጋር የሚያሙኝ ያ ነው የሚያናደው። እናንተ እንኳን comment የመዳም ቅመሞች አይፈረድባችሁም፣ ልትዝናኑብኝም ትችላላችሁ።
ያው እነሱም የሚለቀቀው ነው።
እነሱ አብረውኝም የሚያዝኑ አሉ፣ የሚዝናኑብኝም አሉ፣ እየሳቁ ማለት ነው።
እየሰሙ እኮ ነው።
አዎ እዚህ ግን ደግሞ አለ አይደለ አብረውኝ ሲጠጡ ሲበሉ የነበሩት በቃ ስንት ስንት አንጀታቸው እየሳቀ ማለት ነው።
እንግዲህ የእሷን
ልክ የኔን እድገት አለ አይደለ የኔን ውድቀት የሚመኙ ሰዎች ይሄ የኔ ውድቀት አይደለ ይሄ የኔ ውድቀት ይሄ የኔ ሚዲያ ላይ እንዲመሆን በቃ እኔ አሁን ብዙ ጓደኞቼ አንዳንድ የሩቅ ሰው አሉ። የሆነ ቀን አስበሽው ይሄ ሰው ጓደኛዬ ነው፣ ይሄ ሰው ዘመዴ ነው ብለሽ የማታውቂው ሰውዬ ደውሎ የት ነው እሷ ያለችው? እሷ ጋር ሄዳለሁ፣ አስታርቃለሁ፣ ቆጣታለሁ የሚል ብዙ አለ። ግን እነሱንም መጥተው ለምሳሌ ኑ አስታርቁኝ ብላቸው አይተሻታል አንቺ፣ እሳቸው መጥተው እንደገና እነሱንም ከምታስቀይም በቃ ችግር የለውም እኔ ያስተካክላለሁ እያልኩኝ ዘመዶቼን ማራቅ ይዣለሁ። ምክንያቱም አሁን እዚህ ሀገር የመጡ ነበሩ። ከዛ በቃ እዚህ የመጡ አሉ። ሀገራቸው ሳይገቡ አንተንና ሀዋን ጀማልና ሀዋን አስታርቄ ነው የምገባው ወደ ቤቴ ብለው ኮምቦልቻ ባየር ወርደው ደውለውልኛል። እኔ ጋር መጥተው ሊያስታርቁኝ ማለት ነው። በጣም ነው የማመሰግነው። ግን አሁን እነዛ ቢመጡ ገና እነሱ ከስደት ገና እየተመለሱ ነው። ከስደት ተመልሳችሁ እሷ ጋር ብትሄዱ የበለጠ እነሱን ታናዳለች። እነዚህ ልጆች ታስቀይምብኛለች ብዬ እነሱ ሸኝቼ ወደ ሀገራቸው። ምክንያቱም እነሱ እኔ ያለሁበትን ነገር የማውቀው እኔ ነኝ። እነሱ ከዛ መጥተው እምቢ ብትላቸው ብታስቀይማቸው የበለጠ እናደዳለሁ። እና
አዎ እሷ እኮ አሁን ማለት ነው የእነ ማሄር እናት ናት። እሷ የማትታረቁበት ነገር እኮ ምንም ነገር የለም።
የማሄር እናት ብትሆን እሷ ታዲያ ይህን ያህል ደረጃ
አንተ ራስህ
አሁን ካሁን በኋላ እኔ ተናግሬያለሁ እኮ ለተከታዮች፣ ካሁን በኋላ ስድብ አቁሙልኝ፣ በራሴ ውሳኔ የማደርገውን አውቃለሁ ብያለሁ። የፈለግኩትን መወሰን እችላለሁ። ካሁን በኋላ መለያየት ካለ መለያየት። እሷንም ባለፈው እቤት ወንድሟ ጠርቷት እዛ እንትን ስንል ማለት ነው ወንድሟ ማን አይዞሽ ያለሽ አለ፣ ተዋልዳችኋል፣ ተዳምታችኋል፣ ይሄ ልጅ የኛው ነው እንግዲህ ወይትም አትራረቁም ታታረቁ አላት። አይሆንም ጭራሽ አንተም በገንዘብ ደልሎ ነው አላለችም? አይሻታ በገንዘብ ደልሎ ነው አላለችም? ከዛ በቃ እሱ ራሱ ተናዷል ማለት ነው።
በቃ እሱ አሁን ማለት ነው እሷ ልትስተካከል ትችላለች
እና የዛን የመጨረሻ ነው በቃ ይሄ ስላት አይደል የመጨረሻ ነው ምናምን ብላ አታስፈራራ፣ ያረከውን አርግ፣ የወሰንከውን ወስን ምናምን ምናምን ነው የምትለውና በየቀኑ ይሄንን ደግሞ ሚዲያ ላይ ማቅረብ ይሄ ነገር አንድ ወር አለፈው።
ነው አንተ ራስህን የጣልከው
ኧረ አንድ ወር በጣም አለፈው። ሰው ራሱ አስጠልቶታል።
የሚያስደስት ነገር ምናምን ተከታዮቹን እንዲያስደስትልህ።
በምን ላስደስት? አንቺ አሁን እኔ ለምሳሌ ጨጓራዬ ቅጥል ብሎ ማለት ነው ስለ እቃ ማስተዋወቅ ወይ ደግሞ ጥሩ ነገር ምንም ማውራታችን በነገራችን ላይ ከቤት ከተበላሸ ከተናደዳችሁ ማለት ነው ምንም አይነት ነገር አይመጣላችሁም።
ግን
የሆነ መረጃ አሁን ብዙ አይነት መረጃ አሉ አይደለ? መረጃ ወይ ስለ ሳውዲም ወይ ስለ ሀገራችንም በፊት እኔ ታቁኛላችሁ፣ ብዙ አይነት እውነተኛ መረጃ ላይ እሰራላችኋለሁ። ብዙ አይነት ነገር አቀርብላችሁ ነበር። እነዛን ነገሮችን መስራት ይችላል። ለቪዲዮ ብዬ አይደለም። እኔ ቪዲዮ አንድ ሰው ጎኔ አርጌ ማለት ነው ከቲክቶክ አንድ ሰው አንጥቼ እየሳኩኝ ብሰራ ታዩኛላችሁ። እኔ ችግር የለብኝም። Reaction መስራት አውቃለሁ። እየመጣሁ መሳቅ ለቪዲዮ ችግር የለብኝም። ግድግዳ ጠጋ ብዬ እየሳኩኝ የምሰራ ሰው ነኝ። ገብቷችኋል? ያ ሳይሆን ያ ነገር አይመጣልኝም። አሁን ተጣልቼ ስላለ ስሜቴ ጥሩ ስላልሆነ በቃ ብዙ ነገር ማለት አልችልም። ዛሬ እንግዲህ ብዙ ተናድጄ እንግዲህ እሷ ናት።
አንተ ለማንኛውም ተረጋጋ፣ ራስህን ሁን፣ ለመገኘት መሞከር ነው እንጂ ዝቅ ብል
እንትን ያለችው አሁን እኮ ያራክሽኝ አንቺ ብቻ ነች። አንቺም ደሜ ስለሆንሽ ማለት ነው። ገብቶሻል? ግን ሌላው ባዳ አይደለም።
ሁሉም ሰው አንዳንድ ጓደኞች እኮ አሁን በጣም ያዘኑም ይኖራሉ።
በነገራችን ላይ ለምሳሌ ዳውድ ጋር ስንኖር ስንጀምር ማለት ነው ብዙ አይነት ኑሮ ስንኖር እስከ ዛሬ ድረስ ስንኖር
በቃ እኔ ራሱ ወላሂ እኔ ወንድሜ ነበር የሚመስለኝ ራሱ እኔ ካንተ ነጥዬ
አይደለም። መወለድ ቋንቋ ነው። እሱ ወንድሜ ነው ብዬ ነበር የማስበው። አያችሁ ግን መወለድ
አሁን ይሄኛው ሲመጣብህ ነው የምትነቃው። ገባ?
ኧረ እስቲ ተይው።
አሁን ወደ እሷ ሲያደላ ነው እኔ አሁን እንደዚህ ስትለኝ ነው እንጂ እኔ ዳውድን እኔ ካንተ ለይቼው አላውቅም።
አዎ ይኸውልሽ እንግዲህ ውሸት ነው አብሮ መወለድ።
ምክንያቱም በአንድ ነው የምንኖረው፣ በአንድ የምንበላው የምንጠጣው።
እሱ አሁን እኔ እኮ ብዙ ቀን ለሱ መልስ ሳልሰጥ ምን አልኩኝ መሰለሽ? አይ የማሄር እናት ናት የአምቲ እናት ናትና ለእኔ ልጆች ስለያዘች እንግዲህ ለልጆች ያስቦ እሷ ጋር እየመሰጠረ ይሆናል ብዬ አሰብኩኝ። ግን ብዙ ቀን እያየሁት በቃ ቪዲዮም ሲሰራ በቃ ወደ እሷ ነው ወደ እሷ ነው እንዴ በጣም በዛ። ሲበዛ ነው ይሄ ነገር ራሱ እንዳውም ትዳሬ ውስጥ ገብቶ እየበጠበጠ እያለ እሱ በቃ ዋናው እሱ መሆኑን ደረስኩበት።
አይ እንደዛ ብለህ አታስብ።
አይደለም እሱ ነው ዋናው ነገረኛ። በቃ ምን ለማስታረቅ ታዲያ የሰው ልጅ ካከበረችው አከበረችው ያስታርቃል አይደለ? ግን አሁን በቃ እያደረገ ያሉት ነገር አብሮ ሆኖ በጣም እኔ አልጣመኝም። እና አንቺም በጣም አመሰግንሻለሁ።
ችግር የለውም። እኔ እንደዚህ ሆነህ ማየት አልፈልግም።
አንተ ተሻሽለህ ነው መገኘት ያለብህ ወይስ ወርቀህ ነው? ይቺ ልጅ እኮ ተሻሽለህ ስታገኝህ ምን እሷ ልትታረቅህ ትችላለች። ግን የብስ እየወደቅክ እንዴት ነው አንተ ሌላ ሰው የሚቀርብህ? ያገኘሃቸውንም እየራቁ ነው የሚሄዱት። ምክንያቱም አንተ ሌላ ሰው ስትሆን ማለት ነው። የተሻልክ ስትሆን ግን በቃ ጀማል እኮ እንደዚህ ነው፣ ጀማል እኮ እንደዚህ ነው እያለ ሰው ሊጠጋህ ይችላል። ካለህበት ዝቅ እያልክ ግን ማን ነው የሚጠጋህ አንተን?
እሱም በጣም ትክክል ነው።
ስለዚህ አንተ ራስህን ጠብቅ፣ እንደዚህ አትሁን። በቃ በተታረቃችሁበት ሰዓት ትታረቃላችሁ። ልጆች ልጅና አባትና ልጅ ተራርቆ አይኖርም መቼም።
አይ እሱ እንግዲህ ፈጣሪ እስከ ዛሬ ጠበቅኩኝ። ምን የተለወጠ ነገር አለ? እስቲ ስንት ወራችን
ነው ግን ትታረቃላችሁ ኢንሻአላህ። አንተ ደግሞ ወር እኮ ነው፣ አመት አልሆነው ገና እኮ ነው።
ወሮ ነው። አመት ድረስ ሰው ይጨቃጨቃል።
አመት ምናምን
ራስ ጠልቶብናል አመት እያለች ማለት ነው።
ማለት ትታረቃላችሁ በቃ አይቀርም፣ መታረቃችሁ አይቀርም። የተዋለደ ሰው የት ይራራቃል ብለህ ነው።
በጣም ተራርቀናል እኮ አሁን ፍቅር ሊኖረን አይችልም እኮ። እንዴት ፍቅር ይኖርሻል? አንድ ሰው እንዱ ስትናቆሪ አንጀትሽ ቅጥል ብሎ ጨጓራሽ ከተቃጠለ በኋላ እንዴት ነው የምትማለሽው? እስቲ ንገርኝ። እና ይህን ይመስላል ምርጦች፣ እናመሰግናለን።